አስደናቂ ትዳርን መመስረት የቻሉ አምስት የኢቢኤስ ጋዜጠኞች። በተወዳጁ የኢቢኤስ ቴሌቪዥን መስኮት የታዩና ተወዳጅነትን እያተረፉ ጥቂት የማይባሉ ጋዜጠኞች አሉ። ታዲያ እነዚህ ተወዳጅ ጋዜጠኞች ከስራቸው ባሻገር መልካም የሚባል ቤተሰብን የመሰረቱ እንደሆነ ሲነገር ይሰማል። በዚህ ቪዲዮአችን አርአያ ሊሆኑ ይችላሉ ያልናቸውን አምስት ጋዜጠኞችን ልናሳያቸው ወደድን። እነዚህ መልካም ምግባራቸው ከካሜራ የዘለለና ለመልካም ቤተሰባቸው የተረፈ ጋዜጠኞች እነማን ናቸው? መልካም የተባለለት ትዳራቸውስ ምን ይመስላል? የሚሉትንና መሰል መረጃዎችን ለማግኘት እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለይም። ከዛ በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ ቻናሉ subscribe ያድርጉ፣ እንዲሁም የደወል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጋዜጠኛ ሰይፉ ፋንታሁን። ጭንቀት፣ ድብርትና ሐዘን ጥላ በማያጠሉባት ሐረርጌ የተወለደው ታዋቂው ጋዜጠኛ ሰይፉ ፋንታሁን ገና በለጋ እድሜው ነበር ወደ አዲስ አበባ በመምጣት ኑሮን የጀመረው። ከሐረር ወደ ሸገር ሲመጣ ከዘመዶቹ ሐረርጌዎች የወሰደውን ግልጽነት የሚነሳው ወይም ደግሞ የሚገፋው አንዳች ምክንያት አልነበረም። ምክንያቱም ኑሮ በመርካቶ ነበርና። ታዲያ በመርካቶ አሁን ስመጥር ዝነኛ ከሆኑት እንደነ አብዱኪያር፣ ቴዲ አፍሮ፣ አብነት አጎናፍር ካሉ ሰዎች ጋር ጓደኝነትን ይጀምራል። ከዛም በተለያየ ዘርፍ ተሰይመው የተለያየ የኪነ ጥበብ ስራዎችን የሚሰሩ ሰዎችን ሲያገኝ እሱም ልቡ ወደ ፈቀደው የጥበብ ዘርፍ ለማምራት ልቡ ተንደረደረ። ታዲያ በዚህ መሃል ልቡ ያረፈበት ቀልቡ የወደደለትን አንድ ሙያ ዘርፍ መረጠ፣ የሬዲዮ ጋዜጠኝነት። ታዲያ ተወዳጁ ጋዜጠኛ በሀገራችን በመዝናኛውም ሆነ በሌላ የሙያ ዘርፍ ከምንም ተነስተው ራሳቸውን ከታች ወደ ላይ ካስቀመጡት መካከል ነው። ከዛም አለፍ ሲል የራሱን brand በጥረቱ የገነባም ሰው ነው። ምክንያቱም ሰይፉ ሰው ስራው እንጂ ሰው ራሱ ማውራት የለበትም የሚል ብሂል ያለው ጠንካራ የስራ ሰው ነውና። እሱ ምንም አይነት ቃለ መጠይቅ የማይሰጥ፣ በየሚዲያው እየዞረ ስለ ራሱ የማይመሰክር፣ ስለ ራሱ ቀልድ መሰል ነገሮችን ጣል ከማድረግ በቀር በእርሱ ዙሪያ ያለ ማንኛውንም ነገር ሲያብራራና ሲናገርም አይስተዋልም። ነገር ግን ስራው ብቻ ትልቅ አድርጎታልና ሰዎች ስለሱ ያወራሉ፣ ብዙም ያውቃሉ። ታዲያ ጋዜጠኛው በትዳሩ ሰላማዊና የመልካም ቤተሰብ ተምሳሌት መሆን የቻለ እንቁ ጋዜጠኛ ነው። አራተኛ፣ ጋዜጠኛ ትዕግስት አስፋው። ቀደም ካሉና በኢቢኤስ ቴሌቪዥን ውስጥ ገና ከጅምሩ አንስቶ ለረጅም ዓመታት ካገለገሉ እውቅ ጋዜጠኞች መካከል አንዷ ናት። የጋዜጠኝነት ሙያዋን አሃዱ ስትል በኤፍኤም አዲስ 97.1 ላይ የአፍሪካ ጃዝ መንደር በተሰኘ ዝግጅት ሙያውን የጀመረች ሲሆን ከዛም የአይደል ተሰጥኦ ውድድር ላይ host በመሆን ወደ አሜሪካ እስከምትሄድበት ጊዜ ድረስ በዚህ ቴሌቪዥን ጣቢያ አገልግላለች። ጋዜጠኛ ትዕግስት አስፋው በዛው በሀገረ አሜሪካ ቲጂ ጁኒየርስ የሚል የጌጣጌጥና የ diamond መሸጫ ሱቅ በመክፈት ራሷን የተሻለ ደረጃ ላይ ለማድረስ እየጣረችና ወደፊትም ወደ ሀገሯ ተመልሳ ተመሳሳይ ሱቅን በእኛው ሀገር በኢትዮጵያ ለመክፈትና ስራዋን ለመቀጠል ያሰበች ጠንካራ ጋዜጠኛ ናት። ታዲያ ጋዜጠኛዋ ትዕግስት አስፋው ከባለቤቷ ዳንኤል በርሄ ጋር እንደ ምዕራባውያኑ ዘመን ቀመር በ2013 ጀምሮ ትዳርን መስርተዋል። የሁለት ልጆችም ወላጆች መሆን ችለዋል። ፍጹም ቤተሰባዊ ፍቅር ካላቸውና ጤናማ ቤተሰብን ከመሰረቱ ጥንዶች መካከል አራተኛ አድርገናቸዋል። ሶስተኛ፣ ዮናስ ከበደ። በመዲናይቱ ተወልዶ ያደገው ጋዜጠኛው በቋንቋና በስነ ጽሁፍ ዘርፍ ከአዲስ አበባ ዩኒቨርሲቲ የባችለር ዲግሪና የማስተርስ ዲግሪውን በጋዜጠኝነት እንደሰራ ግለ ታሪኩ ያስረዳል። ጋዜጠኛው በተወዳጁ ቴሌቪዥን ጣቢያ ተወዳጅነትን ያስገኘለት በኢትዮጵያ ያለፈውን ክፍለ ዘመን ትዝታና ታሪክ ዙሪያ የሚያጠነጥን ትዝታችን በኢቢኤስ የተሰኘውን ፕሮግራምም እጅግ ድንቅ በሆነ መንገድ ያቀርብልናል።
በተለያዩ የሀገራችን ክፍሎች ተዘዋውሮ የሚወደውን የጋዜጠኝነት ሙያ መከወን የቻለው ጋዜጠኛው በድሬዳዋ ከተማ ከመምህርነት አንስቶ እስከ ኢትዮጵያ ቴሌቪዥን እሁድ መዝናኛ ድረስ ሊነገሩ የሚችሉ ታሪኮችን ሰርቷል። ታዲያ ይህ ተወዳጅ ጋዜጠኛ ባለትዳርና የሁለት ልጆች አባት ሲሆን ባለቤቱ ቤተልሔም ግርማ ትባላለች። በቅጽል ስሟ ኪኪ በመባል የምትታወቀው ይህቺ የጋዜጠኛ ዮናስ የትዳር አጋር በጋዜጠኝነት ሙያው ላይ በተለይም በ editing ዘወትር እንደምታግዘው ጋዜጠኛ ዮናስ ይናገራል። ሁለተኛ፣ ጋዜጠኛ ሉላ ገዙ። ከአባቷ ከአቶ ገዙ ወልደ ገብርኤል እና ከእናቷ ከወይዘሮ ብርሃን በ1981 ዓ.ም የተወለደችው ሉላ ገዙ ጋዜጠኛ፣ ሶሺዮሎጂስት እና አርቲስት ሞዴል ናት። ወደ እውቅናው ዓለም እንደ ምዕራባውያን የዘመን ቀመር በ2009 Miss World ኢትዮጵያን ካሸነፈች በኋላ ልትቀላቀል ችላለች። በወቅቱ 1 ሜትር ከ77 ሴንቲሜትር የምትረዝመውና 56 ኪሎ ግራም የምትመዝነው ሉላ በሳይኮሎጂ ትምህርት ከመቀሌ ዩኒቨርሲቲ ተማሪ ነበረች። በወቅቱ 60 ሺህ ብር የሚያወጣ የ diamond ስጦታ የተበረከተላት ሲሆን ሽልማቱን ከከፍተኛ ባለስልጣን ከአቶ ንዋይ ገብረአብ እጅ ተረክባለች። ከዚህ በኋላ በደቡብ አፍሪካ ጆሃንስበርግ በተካሄደው Miss World ላይ ትወዳደር ችላለች። ባለቸኮሌት ቀለሟ መልከ መልካሟ ሉላ ገዙ ተፈጥሮ ካደለቻት ውበቶች ባሻገር ደፋርና ቀልጣፋ በመሆኗ ለዚህ ክብር እንደበቃች ትናገራለች። አልፎ አልፎ በጥበቡ ዓለም ብቅ የምትለው ሉላ በረኛዬ ድራማ ላይ በተዋናይነትም ታይታለች። በጋዜጠኝነት ሙያዋ በኢቢኤስ ቴሌቪዥን ቅዳሜ ከሰዓት በተሰኘው ዝግጅት ላይ የዝግጅት አቅራቢም ሆና እየሰራች ትገኛለች። ታዲያ ጋዜጠኛዋ ሉላ ገዙ ባለትዳርና የሁለት ሴት ልጆች እናት ነች። በዚህም ፍቅር የሞላበት ቤተሰብን ከመሰረቱ ጋዜጠኞች መካከል ሁለተኛውን ስፍራ ሰጥተናታል። አንደኛ፣ ጋዜጠኛ ነጻነት ወርቅነህ። አርቲስቱ የቤተሰብ ጨዋታ ድምቀትና ውበት እንደሆነ ብዙዎች ይስማማሉ። ነጻነት ወርቅነህ ሲባል አንዳንድ የፊልም አፍቃሪያን ምንጊዜ ምርጥ ተዋናይ ሲሉ ያሞካሹታል። በእርግጥም በትወናው በተለይም ደግሞ በኮሜዲው ዘርፍ ድንቅ ነጻነት ያለው ተዋናይ ነው። አርቲስት ነጻነት ለ art ተሰጥቷል ብለው ብዙዎች ከሚያሞካሿቸው ጥቂት አርቲስቶች መካከል አንዱ ነው። ከትወናም በላይ ጥሩ የቃለ ተውኔት ጸሐፊም እንደሆነ ይመሰክሩለታል። ምንም እንኳን አሁን ላይ ከፊልም ዓለም ቢርቅም ወደ ጋዜጠኝነት ዓለም ተቀላቅሎ የራሱን ቀለም ቀላቅሎ የቤተሰብ ጨዋታ ሲል ይዞት የመጣው ፕሮግራም የፊልም ያክል ተመልካቹን ሲያዝናናና የፈገግታና የደስታ ምንጭ ሲሆን ሰንብቷል። እንደሱ አገላለጽ እሷ ዩኒቲ ስትማር እሱ ከኑሮ ሲማር የአሁኗ የትዳር አጋሩን እንዳገኛት ይናገራል። ከዩኒቲ ዩኒቨርሲቲ በ accounting ከተመረቀችው የትዳር አጋሩ ቤተሰብ መስርቶ ልጆችን አፍርቶ በፍቅር የተሞላ ቤተሰብን እየመራ ይገኛል። እኛም በዚህ በሀበሻ ምርጥ አምስታችን የቀዳሚውን ድርሻ ሰጥተነዋል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁንን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉ subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም አይነት የርዕሰ ጉዳይ ካላችሁ በአስተያየት መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።